ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ከታች ያላችሁ ሁላችሁም፣ እያያችሁ እየሰማችሁ ያላችሁት ሁሉ በክርስቶስ ኢየሱስ ስም ጸጋ ይብዛላችሁ። ዛሬ ጌታ ድንቅ ጊዜ ይሰጠናል። ሳምንት fast ላይ ነበር፣ ከ social media ጾም ላይ ነበር እና ትንሽ እሱን reflect እናደርጋለን። ማይክዬ፣ በተለይ ዛሬ ለወጣቶቹ ነው ጊዜ የምሰጠው። ከእናንተ ጋር በጣም ማሳለፍ ፈልጋለሁ። One week የጾማችሁ ከ social media ሁላ በጣም I'm proud of you guys። ከእሱ reflect እናደርጋለን። በጣም ምንድን ነው ከ social media ለአንድ ሳምንት መራቃችን ያመጣው በህይወታችን ላይ ያለ ለውጥ አለ ወይ? እንዴት አንድ አላቅም እና እኔ ወይዘሩ ራሱ እጄን እንዲህ በመስኮት አውጥቼ ነበር check የማደርገው እና አሁን ግን app ኡን ሁላ ፈለግኩት የሚል እና text ኦች ሲደርሱኝ በጣም ነው funny ያደረገኝ ሰላሜ። Anyways ክብር ለኢየሱስ ይሁን። I know so እንትን እንበል፣ reflect እናደርጋለን። የተሰማንን ነገር፣ የተማርነውን ነገር honest ሆነን፣ በተለይ ወጣቶቹ ለእናንተ ነው እድል የምሰጠው። በጣም challenge የሚያደርግ actually በእኛ ነው የባሰው፣ ግን እንደው እንጀምርና I know ያጋችሁ እና እንትን እናደርጋለን፣ reflect እናደርጋለን። How እንዴት handle አደረጋችሁት? ከባድ ጊዜ ነበር ወይ ይሄ ሳምንት ሚዲያ ባለመጠቀም ያለውን? ከፖልዬ እንጀምርና ቢቻል ካሜሮቻችሁን ብከፍቱ ጥሩ ነው።
እሺ ልቀጥል ፓስተር?
Go ahead.
እሺ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ክብር ለኢየሱስ ክርስቶስ ይሁን። ዛሬ ያው ስመጣ መጀመሪያ excited ሆኜ ስንቸገር ቦታዋን app ኧንም ቀይረን ፈልገን ደግሞ ስንገባም ስንቸገር አይተናልና ደብቀንም group አድርገን ሞክረን አልሆን ሲለን ደልተናል። ከዛ በኋላ እንደተባለው ኢንስታግራምም ሁሉም በቃ አስቸጋሪ ነበር። ግን ከዛ በፊት የሆነ ኮራ ብለን ነበር። አረ ደግሞ ለዚህ ምናምን የምንችል መስሎ ነበር እና ግን ሳናስበው ፓስተር ያው እንኳን ጌታ በሱ እንደው ተናገረን ረዳን። ከዛ ያው አጠፋ ነው ማለት ነው። ከዛ በኋላ ያው ብዙ funny ነገር አለ፣ ግን እዚህ ባወራው ስለሚሳቅብኝ ከወንድሞቼ ጋር በውስጥ አውርተናል፣ ተጫውተናል። በጣም የምር ሆነን ነበረ በጣም እና በጣም ብዙ የሚያስቁ ነገሮች አሉት። ግን እኔ በጣም የተመለከትኩት side በፓስተር በኩል ያው መንፈስ ቅዱስ የምር በቃ እንደተናገረን ያየሁት like እንደ ቀልድ ያየነው ነገር ደግሞ መጨረሻ ላይ ስንጸልይ፣ የእግዚአብሔርን ቃል ስናጠና፣ ስንንበረከክ ሌሊት ጌታም እየቀሰቀሰን በቃ ሌሊት ቁጭ ብለን አልነበር እዚህ የምናድራለንና ቁጭ ብለን እኔ በማይበት ጊዜ፣ ይህን ቃል በማነብበት ጊዜ በጣም ብዙ ተምሬያለሁ። በጣም አሁንም አልጠገብኩም፣ ገና እቀጥላለሁ። ግን በጣም ትልቁ ነገር serious ሆኜ ጌታ ያስተማረኝ ነገር ምንድን ነው? እግዚአብሔር ሲፈልገኝ አለመገኘቴን ተረድቻለሁ። ጌታ ሲፈልገኝ አለመገኘቴን ተረድቻለሁ። ምክንያቱም በማነብበት ጊዜ፣ በምጸልይበት ጊዜ የእግዚአብሔርን መገኘት ሳይ፣ ቃሉን አንብቤ ዘምሬ ለብቻዬ ስደሰት ሳይ፣ የእግዚአብሔር መገኘት ምን አይነት እንደሆነ ሳይ መጀመሪያ የተመኘሁት ነገር የጌታን መምጣት ነው። ማራናታ ጌታ ሆይ የሚል ነገር ነው ውስጥ የመጣው። በቃ እንዲህ እቺን እዚሽ ጋር ጌታ መገኘቱን እንዲህ ካለ ደስተኛ ከሆንኩኝ ጌታ ጋር ሲሄድ እንዴት ነው? ትንሽ ነው ያየሁት እና ጌታ ደግሞ ፈልጌ አልተገኘህም። ውስጤ አንዳንዴ እዚህ ልገባ ስል ወይ የሆነ ነገር ላደርግ ስል ዩቲዩብ ላይ ስብከት ራሱ ልሰማ ስል ጆሮዬ ውስጥ የሚመጣ ድምፅ አለ። አንብብ፣ ጸልይ፣ ና ከኔ ዝም ብለህ ከፍተህ አንብብ ይላል። እኔ ደግሞ አይ እስኪ ልስማ ብዬ ስብከትም ሰምቼ እዚህም ገብቼ ፓስተር እንዳለው ደክሞን እንተኛለን ሳንጸልይም አንዳንዴ already እንትን ብለናል ብዬ እና ግን እንደሱ አይደለም። የምር ጌታን መራብ የጌታን መገኘት መፈለግ ይለያል። የምር በጣም በቃ በራሴ ያዘንኩኝ፣ በራሴ ያዘንኩኝ። ይህን ጊዜ ሊሰጠኝ ነው እያለ ነው ለካ ጌታን ችላ ብዬ ሌላ ነገር ውስጥ የነበር still እኮ ጥሩ ነገር ጥሩ ነገር እኮ ነው። Like ገብታችሁ ዩቲዩቡን ማየት ምናምን ምናምን ጥሩ ነገር፣ ግን ራሱን ደግሞ የጌታን መገኘት መፈለግ ለምንድን ነው? በቃ ያ ትክክል መሆኑን ያየሁት የምር የጌታን መምጣት መናፈቁን ሳይ በውስጤ በቃ ይሄ ነገር ይሄ ነው በቃ ትልቁ ነገር አልኩ። ምክንያቱም ይሄን የሚረዳው ከጌታ ጋር ያሳለፈ ሰው ነው። እኔ ማወራው የሚገባው ሰው፣ የጸለየ፣ ከጌታ ጋር spend ያደረገ ሰው ማወራው ነገር ይገባዋል። ጌታን ተርቦ ጌታን ሲያመልክ የነበረ ለብቻ መገኘቱን ያየ ሰው እኔ ማወራው ይገባዋል። ለምን? ደስታው ከደስታ በላይ ነው፣ በቃል የሚገለጽ አይደለም። ዓለም ላይ ያለውን ነገር ሁሉ ትረሳላችሁ። በቃ የጌታ መገኘት ፍጹም ደስታ ከየት እንደመጣ እኔም አላውቅም። እና በጣም ስገረም ነበር። ይሄን ነበር እንደ miss ያደረኩትን አልኩኝ። እና ትልቁ የምነግራችሁ ነገር ይሄ ነው። ማለት ከያዕቆብ ብዙ ነገር reflect ላደርግ እችላለሁ፣ ግን ውስጤ መንፈስ ቅዱስ ያሳስበኝ just ይህን ብቻ እንድናገር በውስጤ ደግሞ በጣም excited ሆኜ ለፓስተርም በውስጥ voice አስቀምጬለን ነበርና ለመማር ዛሬም ለመስማት ደግሞ ወንድሞቼ የሚናገሩትን በጣም I'm excited። በዚሁም ደግሞ በብዙ ነገር ንስሐ ገብቻለሁ። Even በራሴ ላይም እንደ ቀልድም የተናገርኩት ማንኛውም በአንደበት በቃ በአንደበት የምናገረው ዝም ብሎ እንደሆነ ማስበውን ነገር ብዙ ነገር ጌታ እያመጣ ንስሐ ስገባ ነበር። ጌታ በደንብ በቃ ትህትናን እያስተማረኝ ብዙ ነገር በቃ እየመለሰ እያሳየኝ ለእኔ ስለሆነ ስማርበት ነበር። በጣም ደስ ያለኝ በቃ ራሴ ያው ጻድቅ ሰው አይኖቹ በራሱ ላይ ነው ይላልና በቃ ራሴን እያየው ንስሐ ስገባ ደስ አለኝ። በቃ ይሄ እንደዚህ እያለ ሲነገረኝ እያንዳንዱ ነገር ራሴን እያየው ንስሐ ስገባ በጣም ደስ አለኝና ከእግዚአብሔር መገኘት የሚበልጥ ነገር እንደሌለ ተምሬያለሁ። ከናሂ ጋርም ስናወራ ነበርና ፓስተር አንተም ጌታ ይባርክ። በጣም እድለኛ ነን እኛ። Even እዚህ live ላይ ከመጀመሪያው ቀን ጀምሮ ስገባ ሌሎች ሰዎች understand ማድረጉት ብዙ ነገር የተናገርከውም ነገር አለ እና እኔን እየተናገረ እኔን የቀየረኝ ነገር አለ። ከናሂ ጋር እያወራ ነው ነበር፣ በጣም የእሱንም ብዙ ነገር እያወራን ነበር እና ጌታ ይባርክ፣ ክብር ለመንፈስ ቅዱስ ይሁን በአንተ ላይም እየሰራ ስላለው። እና ዋናው መልእክቴ የእግዚአብሔር መገኘት ከሁሉም ይበልጣል ነው እና ይህን ላዘጋጀ ለመንፈስ ቅዱስ ክብር ይሁን። ስለሰጣችሁኝ እድል አመሰግናለሁ። ሁላችሁንም ወዳችኋለሁ። ይቱዬ ሁላችሁም ብሩኬ ስላየኋችሁ ደስ ብሎኛል።
ከባድ challenge ጥያቄዎችን እንጠይቃለን እና yeah አንላቀቅም። መጀመሪያ በጣም ብዙ funny የሆኑ ነገሮች አሉ። በጣም funny የሆኑ ነገሮች አሉ እና ግን እንደው በጣም challenge ኦችን ብንነጋገር ሚዲያው ላይ ባለመግባት የነበሩ challenge ኦች ምናቸው? ማህደር I think አልገባሽም መሰለኝ። እስቲ ማሂ ምን challenge አጋጠመሽ? ካሜሮቻችሁም ክፍቱ። ሻዬ I'm proud of you። ዲቦ፣ ሚኪዬ።
ሻሎም ፓስተርዬ፣ ሰላም ብያለሁ ሁላችሁንም። ጌታ የተባረከ ይሁን። ገና አሁን ነው ራሱ የመጣሁት የገባሁት። እግዚአብሔር አምላክ ይባረክ። ጌታ ረድቶናል። ጥሩ ጊዜ ነበር ጌታ የሰጠን። እግዚአብሔር ነው አስሮ ቁጭ ያደረገኝ ፓስተርዬ። እኔ already ገብቶኛል። አንዳንዴ ጌታ አባት አይደል? ልጆቹን እኮ ስናጠፋ ስለሚወደን no ይለናል። እኛ ደስ ባይለንም እያመመንም የእሱ ልክ የሆነ ነገር ነው የሚሆነው እና challenge ምለው ነገር ያው መጀመሪያው ጊዜ ገና እንዴት ልሆን ነው የሚል ሀሳብ የለ፣ ዝም ብሎ ውስጤ የሆነ ድምፅ እንዴት ልሆን ነው ምናምን ይሆናል አይደል? ከሆነ ነገር እንደምለይ አይነት ነገር ነው feel ያደረግኩት እና ያው ራሳችን ስለሆነ የምናይበት እና እንዴት ልሆን ነው የሚል ሀሳብ ጥያቄ መጣ። አዲስ ጥያቄ፣ እንዴት ልሆን ነው ነገር እንዴ ጌታ ሆይ መጮህም ካለበት እንግዲህ ያልተለየም ካለ ይለይ። ምን አይነት ጥያቄ ነው ማለት ከኔ እንደዚህ አይነት ነገር አይጠበቅም እና ምክንያቱ እዚህ ጋር ራሴን ልሰውር ነው፣ ራሴን ወደማይበት መንገድ ልመጣ ነው እና እንደምንም ብሎ ያው እግዚአብሔር ፈቀደ።
ልክ ትልቅ ድግስ እንዳለበት ነው። በቃ ጌታ ሆይ የምትለኝን ብዬ በጣም ፈጥጬ ተዘጋጅቼ እንዳልከው እንደዚህ በ marker ላይ እየጻፍኩኝ ነው። በ marker እንደዚህ እና ጎረቤቴ እንዳውም አይታ እንደ አንደኛ ክፍል ነው እንደ የምታቀልም የህፃናቶችን marker ገዝተሻል ስትለኝ ነው ለማስታወስ ነው ብዬ በጣም እየጻፍኩኝ ነበረ እያንዳንዷን የመማራትን ነገር። እና ስጀምር ትንሽ እውነት ነው የምናገረው፣ ይቺ scroll አይለችም እንዲህ እንዲህ ምላት እጄ ትንሽ እሱ challenge ያደረገኝ ነገር ምንድን ነው? በቃ የሆነ መልመድ ከለመድነው ነገር ስንለይ ትንሽ ይከብዳል። ግልጽ ነው። እግዚአብሔርም ደግሞ ሊሰራን ስለፈለገና ሩቅ ሊያስጉዘን ስለፈለገ ነው ቆይ እዚህ ጋራ ብሎ ያዝ ያደረገን። እና challenge የገጠመኝ ነገር ምንድን ነው? በቃ ያገኘሁትን ሁላ scroll እያደረግኩ ነበር የቤቱን እቃና ማንበብ ብቻም ሳይሆን እዛ ውስጥ ራሴም ሳይ ወይ ጉድ በራሴ አፈርኩ ማለት ወይ ጉድ ማሂ በቃ ራሳችን ስናየው እዛ ጋር ማሂ የለችም እና ጌታ ሆይ ምኑ ጋር ነኝ እንደው ምክንያቱም እኔ እናንተ እጅ ለእጅ ተያይዘን አይደለ እያለ ነው በሚል ብዙ ነገር በጣም ብዙ ነገር እግዚአብሔር አስተምሮኛል። ምክንያቱ ካነበብኩትም ተረድቼ ንስሐ ገብቻለሁ። በመጀመሪያ ደረጃ በብዙ ነገር still ስቀልድ ራሱ ማወራው ሊሆን ይችላል። እያንዳንዷ ነገር ምን ያህል serious እንደሆነ አንድ በጣም የጠቀመኝ ንስሐ ገብቻለሁ እና በጣም የገረመኝ ደግሞ ሁለት ጆሮ የተሰጠን መስሚያ ነው፣ አፍ ግን መናገሪያ ናትና በቃ በደንብ ነው ጌታ ያስተማረኝ መስማትን፣ ቃሉን የምትሰሙ ሁኑ፣ የምትቀበሉ ሁኑ፣ አድራጊ ሁኑ የሚለው part ላይ ጌታ በጣም አስተምሮኛል። በማዳመጥ ውስጥ መልስ እንዳለ፣ በማዳመጥ ውስጥ የእግዚአብሔር ድምፆች እንደሚንቀሳቀሱ እና already ካነበብኩ በኋላ ንስሐ ነው የገባሁት። በእያንዳንዷ ቀን እያለቀስኩ ነው የማነበው። ጌታ ሆይ ለካ የለሁም እንዴ፣ ለካ እየኖርኩ፣ ለካ ምሕረት በዝቶልኝ ነው እየኖርኩ ያልኩ፣ ወይ ጉድ እያልኩኝ ያው ከእግዚአብሔር ጋር ያለኝ ነገር እንደዚህ ነው። አባቴም እናቴም ባሌ እሱ ነው እና እንደ ሞኝ በቃ እያወራሁ ከእግዚአብሔር ጋራ ያው ንስሐ እየገባው ምንድነው ልትለኝ የምትፈልገው እያልኩኝ ንስሐ በምገባበት በኋላ እና ከዚህ የተነሳ ደግሞ ከአሁን ካነበብኩት ምንድን ነው እንድታዘዝ የምትፈልገው ብዬ ያው ጌታን ጠየቅኩት። እንዲያውም
Mute ሻይ ያለሽ?
ፓስተር እንዴት ናቸው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ልሳቅ አንዴ።
ምንም ሚስጥር ግን ማውጣት አይቻልም። እሺ።
እያነበበ እየመጣ እኔ ላይ ነው የሚጮህ። ጂም እንኳን መሄድ አልቻልኩም። ማለት በቃ ናሆሜ አልቻልኩትም። ለሱ ጂም እንትኑ ላይ dumbbell ኡ ላይ ቢሆን መጽሐፍ ቅዱስ ሰሩለት ይላል። እና this week ለእኔ በጣም የፎረሽኩበት ጊዜ ነበረ እና እንትን አለ የምር ግን መንፈስ ቅዱስ ይወቅሰኝ ነበረ። Actually ነግሬያቸዋለሁ። አሁን ትንሽ ያለሁበት this week ያለሁበት ሁኔታ ትንሽ ጥሩ አልነበረም። Last week ኦችንም ቲክቶክ አልገባውም ምናምን ትንሽ እንትን ላይ ነኝ፣ በጣም ተውጣጥሬ ያለው እና በዛ ምክንያት so አንድ ሳምንት ከሆነ የሚቆየው አልኳቸው፣ እኔ next week እጀምራለሁ አልኳቸው። በቃ እኔ next week እጀምራለሁ፣ ማንም እንትን ሳይለኝ፣ የመጣ ሳይለኝ፣ እንዴት ነህ ደህና ነህ ሳይለኝ ራሴን ችዬ ራሴ ጾማለሁ አልኳቸው። ግን በቃ የሆነው ነገር ሁሉ እዚህ ጋር ማውራት አያስፈልግም። በቃ ይቅርብኝ። ግን እኔ አንድ መናገር የምፈልገው ነገር ጾም እንደዚህ ከሆነ፣ ለጌታ ብቻ ራስን አሳልፎ መስጠት እንደዚህ ከሆነ ፖልዬ ጥፉ ከቲክቶክ፣ ምንም አይጠቅማችሁ። ያኛው ይሻላል፣ ያኛው ይሻላል። እና honestly እኔ ራሱ መግባት እየፈለግኩ ይወቅሰኝ ነበር አይምሬ። በቃ እነሱም የሉም ስለዚህ አልገባም ብዬ አንድ ቀን ብቻ ነብይ ጥላሁን የተጋበዘ ቀን እንዳልኬ ጋር share ተደርጎልኝ ገባው። እሱን እያየው ግን እነሱ ጋር ነው the whole week አይምሮ እነሱ ጋር ነው።
ቶሎ ቶሎ ነው የምንጻጻፈው። አንዳንድ ነገሮችን share እንደራረጋለን እና በጣም amazing time ነበረ የነበራቸው። በጣም ደስ ይላል። በቃ እንግዲህ እኔ ይቅር በሉኝ ብያለሁ። ከሆነም እዚህ እጄን አንስቼ ጌታን እቀበላለሁ እንጂ በጣም ደስ የሚል ጊዜ ነበርና እኔም መግባት እንትን እፈልጋለሁ። በቃ እዚህ next week ላይ እኔም ፕላን አድርጌያለሁ። ጌታ ከረዳኝ እንግዲህ ይረዳኛልም። ደግሞ እንደኔ የፎረፈ ሰው ካለ ደግሞ ከኔ ጋር መቀላቀል ይችላል። እዛ እናደርጋለን።
እንቅስቃሴ የሌለ እስከሚመስለኝ ድረስ ማለት ነው። በጣም ውስጤ ሰላም ነው የምሰማው። Even Bible ሳነብ ራሱ ድሮ ስልክ ላይ ነበርና የምጠቀመው ብዙ ጊዜ፣ ለካ እሱ ራሱ distract ያደረገኝ ነበረ። ወይ ወረቀቱን ሳነብ ምንም የለም፣ ጸጥ ስል ያለ እንደዚያ feeling ነበር ሲሰማኝ የነበረው። እንደውም በቃ ምንም እኮ እዚህ ጋር መንፈሳዊ ነገር እየተማርን ራሱ እኮ መረጋጋት አንችልም። ለካ የሆነ distract የሚያደርግ ነገር አለ። እጃችን ለምዶታል። እኔ ደግሞ በጣም ብዙ ጊዜ ቤት ስለማሳልፍ እጄ ሁሉ ጊዜ ስልኬን ሲይዝ እሱን ነው ለካ ሁሉ ጊዜ እያረኩኝ ያለሁትኝ እና አይምሮዬ ለምዶት ያንን ለካ ሳላቅ addicted ሆኛለሁ። ሳላቅ ሱሰኛ ነው የሆንኩትኝ እንጂ normal አልነበረ። እና በቃ ይህን ሳምንት እኔ ከዚህ በኋላማ መደጋገም አለብኝ ብዬ ነው የወሰንኩትኝ። ምክንያቱም ሰላም አለው። እንደዚህ ሰላም የሚሰማኝ ከሆነ ከዚህኛው ዓለም of course አሁን እንደዚህ መንፈሳዊ ነገር እናንተ ጋር ማውራቱ አሪፍ ሆኖ ሳለ ግን ብዙም አይደለም። ከጥቅሙ ጉዳቱ ነው እያመዘነ ያለው። በጣም ተጠቀምን እያልን በጣም ነው እየተጎዳን ያለ ነው። እና እግዚአብሔር ይሄን ሀሳብ ሲያመጣ ለካ የሆነ ነገር ሊያስተምረን ፈልጎ ነው። በዚች ምክንያት ከዚህ በኋላ ምን ማድረግ እንዳለብን ነው እኔ የገባኝ። እና ጌታ ቢረዳኝ ከዚህ በኋላ ብዙ ብደጋግም ደስ ይለኛል። Of course challenge አለው። በጣም በጣም ነው የሚፈታተንን። ሁልጊዜ ስልኬን ሲይዝ የለመድኩት ስለሆነ እጄ ወደዛ ነው የሚያምራው። ግን አንድ ነገር ደግሞ ከእጄና ከልምዴ ይልቅ ሰላሜን እፈልገዋለሁ። ሰላሜ ይበልጥብኛል። አይምሮ የሚያገኘው ሰላም ከእነዚህ ነገሮች ይበልጣልና ጌታ ቢፈቅድ ብዙ ብንደጋግመው ደስ ይለኛል። ስለዚህ እኔ ያ ሰላም ነው የተሰማኝ። በቃ ጸጥ ወዳለበት፣ የሆነ ጭር ወዳለበት ጫካ ሄደ መቆም፣ ከስታዲየም ወጥተህ ጩኸት ካለበት ወጥተህ እንደዛ አይነት feeling ነበር ሲሰማኝ የነበረውና በጣም በጣም የሚገርም ነበር።
Okay, honest መሆን አለብን አይደለም? በጣም ቀላል አይደለም። ለምሳሌም የመጀመሪያ ቀን ትዝ ይላችሁ እንደሆነ የ social media fast ብለን ስንጀምር ብዙ ሰዎች ኧረ ምን ችግር አለው ደግሞ ምን ታካብዳለህ ተብሎ ነበረ። I don't know ትዝ የሚላችሁ ከሆነ ምን ታካብዳለህ መጾምማ ይቻላል። ግን ምግብ አላስቸገረንም። ምግብ ፈጽሞኑ የምግብ fast አያስቸግረንም። Social media ግን fast ማድረግ ዲስፕሊን ብቻ ሳይሆን ሰውነታችን ለካ እየኖረ exist እያደረገ ያለው fake በሆነ ምግብ ነው፣ ግን እያሰረን ወዳለ ማለት ነው። እና ያ ነገር ብዙዎቹን ብዙ ሰዎች text ሲያደርጉልኝ ስመልስ የነበረው challenge ምንድን ነው ያሳየን፣ ምን ያህል መንፈስ ቅዱስ access እንዳጣ ገባኝ። በኋላ ላይ አወራዋለሁ። የነበረው challenge አንደኛው ለናሆም እያልኩት ነበረ። ስንቶቻችሁ ናችሁ የማንነት ጥያቄ ውስጥ የገባችሁት? ምን እየሆንኩ ነው? Identity ጥያቄዎች መንፈስ ቅዱስም ልባችንም ማለት ምንድን ነው የተፈጠረው? ልባችን ጌታን የሚያዳምጥበት ጊዜ አጥቶ ነበር እና challenge ተደርገን fake life ነበር እየኖርን ያለ ነው። So ከሚዲያው መራቃችን face to face challenge ኡ ጋር ተገጣጥመናል። ልባችንን ማዳመጥ ጀመርን። አንዳንዶቻችን challenge ነበር፣ አንዳንዶቻችን ምን አይነት ጉድ ነው የሚል ህይወት ውስጥ ነው የመጣ ነውና thank God የያዕቆብ መጽሐፍ ደግሞ ዲስፕሊን እያደረገን እንደነበረ አስባለሁ። እና ሀፒ እስቲ ንገረን፣ experience ንገረን።
የሚገርም ጊዜ ነበር እውነት ለመናገር። ያው consistently ከአመት በላይ አንድ ቀን ሳልዘል ለጥፍ ያለው ቪዲዮ በጣም በቃ አለ ስራዬ ብዬ ማለት ነው። እና ማቆም የሚከብደኝ አልመሰለኝም ነበር። ግን ካቆምኩኝ በኋላ ላይ እንዳልከው ይሄ ልምምዱ፣ scroll ማድረጉ፣ ዝም ብለን ቁጭ ስንል ወይም ናሂ ጋር እያወራ ነበር። ምግብ እንኳን ስንበላ የሆነ ነገር የምናየው ነገር ያስፈልገን ነበር አለ አይደል? የሆነ ዶፓሚን በቃ መሳቅም ከሆነ ምናምን እና አንድ ነገር ላይ ረጅም ሰዓት መቆየት እንኳን ወደማንችልበት level አምጥቶን ነበር። አንድ ነገርን አሁን አንድ ቪዲዮን ይሄ የቪዲዮን ዋና ሀሳብ ለመረዳት ሙሉ መጨረስ አለብህ አይደለ? ከ30 ሰከንድ በላይ ከሆነ ይለፍ ትላለህ። ያን ያህል ማለት ነው። እስቲ ምን ያህላችንን ቁጭ ብለን ረጅም ሰዓት እና በጣም የሚፈታተን ነገር ነበረ። እግዚአብሔር ግን የምር ጸጋውን አብዝቶልን ነበር። ከነ ፖልም ጋር እያወራን ነበር፣ እንስቅ ነበረ፣ እየተነጋገርን ቃሉን share እንደራረግ ነበር። እኔ እንደውም ወደ next level ማደግ አለበት። እስቲ 2-3 ቀን ሙሉ ለሙሉ ያለ ሞባይል like አሁን እኮ ያው በሆነ መልኩ ነው ያጠፋነው። ዋናው ቲክቶክን፣ ኢንስታግራምን እንደዚህ ቪዲዮዎች የሚለቀቁበትን ነው። ዋትሳፕ ነበረ message ለመቀያየሪያ። እስቲ ግን ወደ next level ኡ 3 ቀን ያለ ምንም ምን ያህል ደግሞ ወዴት እንደምናድግ እያሰብኩ ነበርና የያዕቆብም ቃል ደግሞ በጣም ወሳኝ የምንላቸውን እምነትን፣ like ራስን መቆጣጠርን፣ ስለ ጥበብ በደንብ ይገልጸው ነበር እና ያ ደግሞ ወስዶ ወደ ኢየሱስ የሚያስጠጋ ነው። ባህሪን የሚቀይር፣ ንግግራችንን የሚቀይር ጥበብ የተሞላበት ነው። ያው ያዕቆብን ስናነብ ግማሹ ከምሳሌ የተቀዳ ነው እና ከኢየሱስ እና ራሱ ያዕቆብ humble እንደነበረ የሚጽፈው አጻጻፍና በጣም አስተማሪ ጊዜ ነበር እውነት ለመናገር ፓስተር እና ባህሪያችንን በደንብ እንድናይ ማንነታችን አሁን ስትለው ነበር ማንነታችንን ራሴ okay ድካሜ ምን ጋ ነው የሚለውን ለማወቅ የጣርኩበት ሳምንት ነበረ። የጸሎት power የጨመርኩበት ሳምንት ነበረ። Prayer room ላይ በጣም የሚገርም ጊዜ ነበረ። 30 ደቂቃ 40 ደቂቃ መጸለይ okay like struggle ነገር አንዳንድ የሚሆንበት ጊዜ እና ከዛ በላይ ስትጸልይ okay ይሄ የመንፈስ ቅዱስ ኃይል ነው፣ በቆየ ቁጥር የምታገኘው ብርታት ነው እያልኩ እያስተዋልኩ ነበረ እና እኔ በጣም ጠቅሞኛል መናገር፣ እግዚአብሔርም ደግሞ ረድቶኛል። ምክንያቱም አንዳንዴ ምንድነው ብዙ follower ሲኖር ለቪዲዮ የምትኖር ከሆነ ወይም ደግሞ ለቪዲዮ ሲባል እዚህ ጋር አገልግሎት ነው፣ ቪዲዮም ስለጥፍ ምንም ግን አገልግሎት ከህይወት ሊበልጥባት by the way ወይ ደግሞ የሆነ መታወቅ okay ሰው ይጠብቀኛል ብሎ ማሰቡ ከእግዚአብሔር ድምፅ ሊመጣ አይገባም። አሁን ወደ ሌላ እናምጣው። ቢዝነስ ላይ ምናምን ቢዝነስን አቁም ለአንድ ሳምንት ካለ አቁም፣ ምን ያህል ምንም ያህል ገንዘብ የምታገኝ ምንም ያህል እውቀት ምንም ያህል የምታተርፈው ነገር ያለ ካለ እዛ ተቀምጠ የምታተርፈው ይበልጣል ወጥቶ ከመስራት። By the way ይህንን ነገር የምናየው ሙስሊሞች ጋር ነው አይደል ፓስተር? ስራ እየሰሩ የፈለገ ጸሎታቸው ሰዓት ላይ ጸሎት አይደል 10,000 ሰው እዚህ ጋር ሊቆም ይችላል፣ ይጸልያሉ። እና as a Christian ደግሞ እውነት ለበራለት ሰው እንደዚህ አይነት ጊዜዎች ለእግዚአብሔር የምንሰጠው ጊዜ በጣም እንደሚያስፈልገን አምኛለሁ። የአንድ ሳምንት እና ይህንን አስተምሮኛል ፓስተር።
Awesome. እሺ ተባረክ። በጣም powerful ነገር ያልከው ከህይወታችን ይበልጣል ከአገልግሎት። ህይወታችን የሚያጠፋ ከሆነ በጣም ከባድ ነው እና በጣም ትክክል ነህ ሀቢዬ። በጣም ሻሎሜ።
ወይ sorry፣ ስራ ሆኜ ነው። I bare snakker her. እና ቀንድ ልውጣ። እውነት ለመናገር እኔ መጀመሪያ የጀመርኩት እንደ ቀልድ ነው። Live ላይ ሰምቼ አልነበረም። ውስጥ ስናወራ ከነ አቢ ከነ ናኦሚ ጋር ስብሰባ ነበረ እንደ አጋጣሚዎች። ከዛ ግቢ ምናምን ሲሉኝ ወይ social media ብርቅ ነው እንደ ነገር ብዬ የጀመርኩትኝ እንጂ ለመጀመር አስቤ አልነበረም። እና ግን እንደሚባለው ቀላል አይደለም። Especially እኔ ከብዶኛል እውነት ለመናገር ይሄ የመጀመሪያዎቹ 2 ቀኖች ሰኞ ምንም አልልም፣ ግን ማክሰኞና ሮብ ላይ ትንሽ ከበደኝ። ከዛ በኋላ ግን ደስ እያለኝ መጣ። እንደውም እየረሳሁት መጣሁኝ። እውነት ስለተፈጠረ ደስ ብሎኛል። ብዙ ነገሮች ነው ለእኔ ያስተካከለልኝ። Especially ደግሞ ቃሉ አንደኛ ቃሉን ደግሞ ሳየው አምስት page ነበረ ለእኔ ማለት ነው። Okay, nice አልኩኝ። ከዛ ሳየው ግን በጣም ብዙ ነገር summarized ሆኗል።
በጣም ብዙ ነገሮች አሉ። ምሳሌ እዛ ውስጥ ማየት እንችላለን። ከገላትያም አንዳንድ ነገሮች አሉ እና አጭር ቢሆንም ግን የሆነ ራሳችንን እንድናይ የሚረዳን የሆነ ሻሎም አለች። ምንድን ነኝ እኔ? ምንድን ነው እየሰራሁ ያለሁትኝ? ምንድን ነው እያደረኩ ያለሁትኝ? እኔ ብዙዎቻችሁ የምታውቁኝ የሆነ እንዴት ነው ገገማ ጸባይ ያለኝ እና ያን ገገምነቴን እንደ እንትን ነው የምቆጥረው። ይሄ በቃ that's my personality፣ life ልኑርበት አይነት ነገር ነው የምለው። ግን እዛ ጋር ደግሞ ስታየው ከእግዚአብሔር ቃል አንጻር እና መንፈስ ቅዱስ ከኛ ምንድን ነው የሚፈልገው ትል ብዙ ነገሮች ላይ okay፣ እዚህ ጋር እኔ ጭራሽ የለሁኝም፣ የሆነ ከሚጠበቅብኝ ነገር አይደለም እያደረግኩ ያለሁትኝ ሳደርግም የነበረው የሚለውን በጣም እንደረድቶኛል። በጣም especially ቃሉ። Social media ው ደግሞ እያጠፋን ነው። Of course የጠቀመን ቦታ አለ። Social media ባይኖር በጌታ ወንድሞች እህቶቻችን አናገኛቸውም ነበረ። ብዙ ነገሮች ላይ active አንሆንም ነበር፣ አንማርም ነበር። በዛውም ልክ ደግሞ ብዙ የሚያጠፉ ነገሮች አሉ። የሆነ አያጠፉንም የምንላቸው ነገር ግን ደግሞ አይምሯችንን ልባችንን የሚይዙ ብዙ ነገሮች አሉ እና እኔ ማለት በቃ እስካሁን ጊዜ ሰጥ የነበረው ጊዜ መስጠት ላይ የለብኝ ነገሮች ነው። ጊዜ የሚገባቸው ነገሮች ደግሞ ጊዜ ሰጣቸው አልነበረም። Just አገልግሎት ብቻ ሳይሆን ብዙ ነገሮች ላይ ጊዜ ስናወራ ነበር ከነናሂ ጋር እና እዚህ ጋር ብዙ ማለት የማልፈልጋቸውን ነገሮች እያየሁበት ነበር እና especially በቃ ይሄ ዲሲፕሊን መንፈሳዊ ህይወቱን እንኳን እዛ ጋር ብታስቀምጡት social media ምን ያህል ነው ዲሲፕሊን እንድንሆን እና እንዳንሆን የሚያደርገን? ምን ያህል ደቂቃችንን ነው የምንጠቀምበት? ተማሪ ከሆነን ምን ያህል ነው social media ላይ የምንጠቀመው? ሰራተኛም ከሆነን እንደዛ። አይምሯችን ደግሞ እውቀትን ይፈልጋል። ለምሳሌ መማርን ይፈልጋል። የሆነ ምግቡ እውቀት ነው አይምሮ። Social media ላይ አንድ አይነት ነገሮችን ከሆነ የምናየው ሁልጊዜ አይምሯችን ምን ያህል አድጓል? በመንፈሳዊም ደግሞ መንፈሳዊ ህይወታችን ምን ያህል አድጓል? እና እኔ በጣም ራሴን ያየሁበት ጊዜ ነው። ከእንደገና ደግሞ በእግዚአብሔር ቃልም ትንሽ አደግኩበት የምልበት ጊዜ ነው። በዲሲፕሊንም ደግሞ ይሄን ያህል ራሴን challenge አድርጌ አላቅም። ከባድ እንደሆነ አይቻለሁ። ግን ከተማርነው ደግሞ መጨረሻ አካባቢ ላይ ደግሞ እውነት ፈልገን ዲሲፕሊን እንድንሆን ካልን፣ ስነስርዓት ይኖርን ካልን ደግሞ ስነስርዓት መያዝም እንደምንችል ገብቶኛል። Like ሐሙስ ላይ አርብ ላይ ደግሞ ወይ ደረሰ ደግሞ ነው ያልኩትኝ። ወደ social media ደግሞ ልንመለስ ነው አይነት ነገር ነው ያልኩትኝ። ግን እኔ በጣም ከብዶኝ በቃ text ኦች መመለስ ጀምሬ ነበር። ያልመለስኳቸውን text ኦች prayer room ተመላልሼ ነበር። ፎቶ መደለት ጀምሬ ነበር። ብዙ ነገሮች እና ፓስተር የጌታ ዘመንን ይባርክ። በእውነት ተባረክ። ሌሎቻችሁም ተባረኩ።
ሳይ I'm proud of you, I'm proud of you። በእውነት ጌታ ይመስገን። አንድ ቪዲዮ ይወጣል፣ interview የተደረገ እና ትሰሙታላችሁ። አንድ statement አስቀምጬ ነበር። ወጣቶች መቀደስ አቅቷቸው ሳይሆን የሚቀደሱበትን ጥበብ ያለማግኘታቸው ነው። በጣም እየጣለን ያለው፣ trust me፣ ሁሌ እንደምናገረው ለትልቅ ሰው የሰራ ጸጋ ለወጣቶች የማይሰራበት ምክንያት የለም። So ይህንን ማየት ትችላላችሁ። ይኸው አሁን ሻልም ስትናገር ስሙ፣ ፖልዬም ሲናገር፣ ሚኪዬም፣ ሁላችንም ጆሽንም ስሙት እስቲ። ቤተ ክርስቲያን ወጣቶችን ልታምን ይገባል ብዬ የምሞግተው ለዚህ ነው። ለሌላው የተለየ ኢየሱስ አልሞተም። The same grace ነው የሚሰራው። ወጣቶች መለየት ያቃታቸው wisdom ማጣታቸው እንጂ ኢየሱስን ስለማይወዱት አይደለም። So እኔ ሁሌ ነው የሚገርመኝ፣ honestly speaking፣ አንድ ነገር ወጣቶች ሲሰጣቸው እንዴት ሮጠው ይዘው እንደሚቀጥሉ እያየን ያለ ነው እና እግዚአብሔር ይመስገን። እኔ ይህንን ነገር ጌታ ወደ ልቤ ሲያመጣ እርግጠኛ ነበርኩ። ቅድም አንድ text አነበብኩኝ ማለት ነው። ሰላምዬ ከጣሊያን ካለች ሰላም ብትመጪ ደስ ይለኛል። በጣም እናቶች፣ ትላልቅ ሰዎች በሚገርም ሁኔታ ዲስፕሊን አድርገዋል። በዚህ ሳምንት social media አቁሞ ወደ ጸሎት ገብተዋል እና ሰላም እያለሽ ካለሽ ምልክት አሳይኝ። Okay።
በ group በ group ሰዎች መጾም ጀምረው ነበረ this week ማለት ነው። እና በጣም በጣም ነው ደስ ያለኝ እና የነበረው result ነው። Yes, okay። ሰላምዬ ካለሽ አንድ ጊዜ ላስገባሽ። ሚኪዬ እሺ፣ አንድ ጊዜ የነበረው result ንገሪን። ሰላም ይሰማል?
ይሰማኛል። ለመጀመሪያ ጊዜ ነው የገባሁት። አላቅም። እኔ እሰማለሁ። እሺ፣ ውጭ ነኝ ያለሁት፣ ይቅርታ። መጋቢ ሰላም ላንተም ለሁላችሁም ይሁን። በጣም ነው የምንወድ፣ በጣም ነው የምናከብር። በመጀመሪያ እግዚአብሔር ይባርክ። አሁንም ራሴን ሁሉ የወጣቶችን ምስክርነት እየሰማው ነፍሴ ሀሴት እያደረገች ነበርና ለነዚህ ሁሉ ወጣት እግዚአብሔር ወደ መንገዱ ለመምራት ለመመለስ ምክንያት ስላደረገ እግዚአብሔር ስሙ ይባረክ። አሁንም ያብዛልህ፣ ተባረክ። በእውነት በቃ በጣም ውጭ ሆኜ በእንባ ነው የምሰማውና ትውልዱ እንዲህ ሲያመልጥ ከመስማት፣ ትውልዱ እንዲህ ራሱን አይቶ ወደ እግዚአብሔር መንግስት ለመሮጥ ይህንን ከማየት የበለጠ፣ ይህንን ከመስማት የበለጠ የሚያስደስት ነገር የለም። የዘመናት ጸሎታችን ነውና ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እግዚአብሔር ትልቅ ነው። በጣም ደስ ብሎኛል መጋቢ፣ የዚህ ሁሉ ምክንያት እግዚአብሔር አንተን ስላደረገ እግዚአብሔር ይባረክ እና እግዚአብሔር ይባርክ ያብዛልህ። አዎ እንግዲህ ያው ስለ እናቶች አብረውኝ ያሉ በጣም የምወዳቸው የማከብራቸው እናቶች ናቸው አሉ እዚህ ውስጥ። በጣም ነው የሚወዱ፣ በጣም ነው የሚከታተሉ እና ድንገት የሆነ message መጣልኝና ስልክላቸው "No፣ ጾም ላይ ነኝ፣ ጾም ላይ ነን፣ አንገባም" አሉኝና በጣም አስደነገጠኝ። በቃ አልጠበቅኩም ነበረ እና በጣም እስከ መታዘዛቸው፣ ቃልህን ሰምተው ማክበራቸው በጣም እኔ ራሱ በጣም ነው የደነቀኝና እግዚአብሔር ይባርካቸው። በጣም ነው የባረኳቸው። ጽፌላቸዋለሁ ለእነሱ። ቀላል ተጽዕኖ አይደለም ያመጣኸው። እንኳን በትውልዱ በወጣቱ ትውልድ አይደለም በእናቶች እንኳን ትልቅ ተጽዕኖ ነው የመጣው ይሄ የጾም የሚዲያ ጸሎትና እግዚአብሔር ይባርክ መጋቢ፣ በጣም ጌታ ኢየሱስ ይባርክ።
የእናቶችን respond እንዴት ነበረ ያላቸው ያ ምቲን ነገር ወይም ቻሌንጁ ወይም ደስታው በህይወታቸው ያለው social media?
ያው በተለይ አንደኛዋ እናት message ነው የላከችልኝና ለካ በጣም ፌስቡክ ላይ ነበር የምውለው፣ ለካ ምን ያህል ጊዜን እንዳቃጠለው አሁን ነው ያየሁት ብላ ልካልኛለች። እንደውም ስላላስታወስኩት ነው እንጂ ልክልህ ነበር message ኡን፣ እሱን አላስታወስኩትም። እና ምን ያህል ጊዜን በልቶት እንደነበረ አለችኝ። እና አሁን በጣም በጣም ተመችቷቸዋል ለነሱ ማለት ነው። እና እግዚአብሔር ይባርክ መጋቢ በእውነት።
ተባረኩ። ሰላም ዘመንሽን ይባርክ የዓለም
አሜን። አሜን አሜን። ተባረክ። አስወጣኝ በቃ ለሌሎች ቦታ።
እሺ። Europe እንግዲህ የእናቶችም team አለ። በነገራችን ላይ ለዛ ነው የ Europe ውስጥ ያሉ እናቶችም እነሱ ናቸው ይህንን በ media fast ላይ የነበሩት፣ ለእኛም ሲጸልዩልን የነበሩና ጌታ ክብሩን ይውሰድ። እስቲ እዚህ ውስጥ በታማኝነት የጾማችሁ ሰዎች አንድ ቁጥር ጻፉ። እስቲ social media ይህን ሳምንት የጾማችሁ ሰዎች። Okay፣ ንና okay፣ wow፣ እሰይ ማምዬ፣ wow፣ እንዴ፣ okay፣ ሜሪዬ፣ wow፣ ሚሊ፣ ዳግማዊት፣ Wow, okay። እሺ፣ እንዲህ በጣም ብዙ ሰው ጾሟል ማለት ነው። እግዚአብሔር ይመስገን። I know, okay። እሺ ዳንዬ፣ ሞክሬ ነበር አልቻልኩም። የሚቀጥለው እናደርጋለን። ሙና ላኪልኝ። እሺ ሙና፣ okay። አዎ ልከሻል። Oh no መዝሙር። Wow.
ሰላም ለሁላችሁም። ሰላም ፓስተርዬ፣ ይቅርታ ልጄ እየተንጫጫ ነው። ከይቅርታ ጋር እኔም ራሴን አግኝቼበታለሁ። ይሄንን ልመሰክር ነው። ለልጄ ከዚህ በፊት ነግሬ ካለው ገብቼ autist ልጅ አለኝ፣ የአራት ልጆች እናት ነኝና ልጄ speech ሲሄድ ምናምን ቲክቶክ ላይ ነበር የምቀመጠው። ለራሴ ጊዜ አልሰጥም ነበረ። ከ speech ሲመጣ በቃ አብሬው እቀመጣለሁ እንጂ ቲክቶክ ላይ ነበረ ቁጭ ምለው guest ላይ ተሰቅዬ እና ጊዜን በቃ እንዴት ጊዜን እንዴት እንደበላው ያገኘውበት ራሴን በቃ አገኘውበት ፈልጌ ራሴን ያገኘውበት ሳምንት ነው። ቀላል ነገር አይደለም ያደረግከው። እግዚአብሔር ይባርክክ። እውነት ለልጆች ጊዜ ሰጥቻለሁ፣ ራሴን አግኝቼበታለሁ እና ተባረክ። እውነት እግዚአብሔር ይባርክክ። እና እኔ ጓደኛ አለችኝ፣ በጣም የምወዳት ጓደኛ አለችኝ። እዚህ ሀገር ነበረች፣ ወደ ጀርመን ሄዳለች። ከእሷ ጋር ነበር ስንጾም የነበረው ስንጸልይ የነበረው እና በጣም ጥሩ ጊዜ አሳልፈናል። እግዚአብሔር በጣም ባርኮኛል። በጣም ራሴን አግኝቼበታለሁ።
ለልጆችሽ ጊዜ አገኘሽ። አይ በጣም ነው ልቤ ነው።
በጣም በጣም አብሶ autist ስለሆነው ልጄ ጊዜ አገኘው። ከዛ ሲመጣ በቃ አንዳንድ ነገሮች መጫወቻ ሰጥቼው አላጫውተውም። አሁን ግን በዚህ ሳምንት ውስጥ ምን ያህል ዛሬም ጾም ያለው አላቋርጥም ነው ያልኩት። በቃ ለራሴ በዚሁ ነው የምቀጥለው፣ ጾሜን በዚህ ቀጥላለሁ እያልኳት ነበር ለጓደኛዬ። እና አሁን ፓስተር አሊ ገብቷል፣ ነይ እንግባ ብያት ነው ወደዚህ የመጣ ነው። አሁን ነው የገባሁት ወደ ቲክቶክ ራሱ። እና ተባረክ፣ ሁላችሁም ተባረኩ።
Guys, this is what we need, right?
C'est un partie de jeu. Yes.
ይሄ ከዚህ በላይ ምን ድል አለ guys? ይሄ እኮ ትውልድ ማዳን ነው። እስቲ በእንዲህ አይነት ሁኔታ የተቸገራችሁ ሰዎች፣ ለልጆቻችሁ ስልክ እየከፈታችሁ ብቻ የምትሰጡ፣ እናንተ ግን ቲክቶክ ላይ፣ ፌስቡክ ላይ፣ ዩቱብ ላይ ቁጭ ብላችሁ ለልጆቻችሁ ጊዜ መስጠት ያቃታችሁ ሰዎች honestly አንድ ቁጥር ጻፉ እስቲ። Yeah, ሮዚ ተባረኪ። ይገርም ነው። ሳባ፣ okay፣ ዳኒ። So በዚህ ሳምንት challenge አላረጋችሁም? ይህንን በማድረግ ማለት ነው። ራሳችሁን እንድታዩ አላደረጋችሁም? ይህን ነገር ትንሽዬ ያዕቆብን እንመጣበታለን። በጣም ያዕቆብም ይህን ሳምንት እንበትነዋለን። በጣም አለግብ እንዲህ ጭምቅ አድርገን ነው እያንዳንድሽ የጻፍሽውን ታወጫለሽ። ጨምቀን ነው የምንጠጣው ከ background ኡ ጀምረን ማለት ነው። ያዕቆብን መጽሐፍ it's so awesome፣ በቃ is awesome። ክብር ለኢየሱስ ይሁን። አይ ከና ዌይት ያዕቆብን መጽሐፍ፣ yes፣ የያዕቆብን መጽሐፍ እስክናየው ድረስ አይ ከና ዌይት። ግን challenge ኡን ምክንያቱም ከባድ እስራት ውስጥ ስላለን በሚዲያው ላይ ባለው time ባለመስጠት እሱን እንድናወራው ፈልጋለሁ እና ጥቂት እስቲ እንትን በሉ። ሌላ ሰዎች አላችሁ ልክ እንደሱ አይነት ለልጆቻችሁ ጊዜ መስጠት የቻላችሁ ሰዎች፣ ለባላችሁ ለሚስታችሁ ጊዜ የሰጣችሁ ሰዎች። እሺ ሚሚ።
Hello።
አቤት።
ይሰማል ድምጼ?
አዎ።
Okay፣ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
መልካም፣ እግዚአብሔር ይመስገን። እንትን ቻሌንጁ ሰምቼው ነበረ፣ ዩቱብ ላይ ነበር፣ live ላይ አልገባውኝም። ባለፈው ያለፈውን የተቀዳውን YouTube ላይ ገብቼ ሳይ እንደዛ የሚል እንጾማለን የሚል አይቼ ነበር እና እንትን አልወሰድኩትም፣ እንደ serious አልወሰድኩትም ነበረ። So ከዛ በኋላ ግን እያሰብኩበት ነበረ፣ እንዲሁ ሀሳቡን ማለት ነው፣ በራሴ ዝም ብዬ እያሰብኩበት ይሄ ነገር እኮ እውነት ነው፣ ግን ይቻላል የሚል ጥያቄ ጠየቅኩ ራሴ። Like ይቻላል ወይ? ምክንያቱም ሳላውቀው like addicted ሆኛለሁ። Especially Bible ምናምን ከፍታለው፣ አነባለሁኝ። ግን Bible ኡን እያነበብኩኝ for some reason እጄ ስልኬን ክፍቶ አገኘዋለሁ። አገኘውና ከዛን በቃ ነካካለው ምናለው፣ በቃ ወጣለው። ከዛ ከ Bible ኡ ሀሳብ ከዛ ዓለም ወጣና ሌላ ቦታ ራሴን አገኘዋለሁ። ፌስቡክ ውስጥ፣ YouTube ውስጥ፣ text short ኡ የማልገባ ውስጥ ነገር የለም እና ከብዙ ሰዓት በኋላ ነው የምመለሰው። እንዴ እንዴት እዚህ ውስጥ ተገኘው? እና ደግሞ እንደገና Bible ኡን እከፍታለሁ እና ይሄ በጣም ከፍተኛ ችግር አለብኝ። እንግዲህ serious አልወሰድኩትም ነበር። እንግዲህ በዚህ ነገር ላይ የምትቀጥሉ ከሆነ just እሞክራለሁ። እግዚአብሔር ደግሞ ይረዳኛል ማለት ነው።
እሺ፣ ተባረክ።
ተባረኩ።
አሜን። ዲቦ አለሽ?
ወይ ፓስተር ያለው።
እሺ።
ሰላም ለእናንተ ይሁን። እንዴት ናቸው?
ሰላም ይብዛ፣ ጌታ ይመስገን።
በስመ አብ፣ ከታች ስጽፈው እንደነበረው ነው ፓስተርዬ። በጣም the toughest week ነበር እና to be honest with you ፓስተርዬ፣ ማክሰኞ ተመልሼ download አድርጌው ነበር እና ምን ብዬ ራሴን አታለልኩ። I know እኮ እንደማትገባ ግን ፓስተርዬ ገባ ይችላል ብዬ download አደረኩና በቃ ፓስተር የለም ብዬ ግን ሌላ ነገር ማየት ጀመርኩና like ከዛ ግን Holy Spirit ን ይቅርታ አልኩት በቃ እና በአንተ ፊት ቃል እገባለሁ በቃ ምናምን ብዬ ወይኔ ፓስተርን እንዴት ላናግረው እያልኩኝ ነበር እና it was tough እና ፓስተር delete ሳረግ download ሳረግ delete ሳረግ download ሳረግ እና ከዛ የሆነ ሰዓት ላይ በቃ ጌታ ሆይ እኔ አይ ካንት ብዬ I think Holy Spirit መራኝ መሰለኝ። ስልኬ ላይ የሆነ application አገኘውና ለ24 hours block የሚያደርግ እና ፓስተር በጣም addiction ውስጥ እንደገባ ያወቅኩት iPad አለኝ። በ iPad ቲክቶክን download አድርጌ I was still watching እና Holy Spirit በቃ I need help, this is so serious እና በቃ መንፈስ ቅዱስ ፊት ቃል ኪዳን ገባው በቃ በ laptop ም በ iPad ም እንዳልከፍት እና ስልኬ ላይ already download አድርጌው ያው የሆነ application block ስላደረገው ምንም ላረግ አልችልም፣ delete ም ማድረግ አልችልም፣ ምንም በቃ ሰዓቱንም መቀየር አልችልም for 24 hours። እና በቃ መንፈስ ቅዱስ ገና በቃ iPad ኤን ሳነሳ ከመንፈስ ቅዱስ ጋር የገባሁት ኪዳን ትዝ ይለኛል። ለዛ ነው እኔንም ራሴን በዛ ያሰርኩትና ኧረ መንፈስ ቅዱስ ይታዘበኛል፣ ፓስተር ባያይኝ እንኳን ደግሞ ለራሴ ጥቅም ነው እና አስቀምጣለሁ። ግን በስማ ፓስተር I don't know ሌሎቻችሁ relate የምታደርጉ ከሆነ በጣም addicted እንደሆንኩ የገባኝ ቃል ሳነብ ወይ ስጸልይ የሆነ ሰዓት ላይ ሀሳቤ ወደ ቲክቶክ ይመጣል እና እንትና ፖስቶ ይሆን፣ እንትና የ makeup tutorial ፖስታው ይሆን፣ daily vlog ጓን ፖስታው ይሆን እንትና እያልኩ follow ማረጋት እያልኩኝ እንትና መዝሙሩን ፖስቶ ይሆን እያልኩ በቃ የሆነ ሰዓት ላይ ሀሳቤ እዛ ላይ ነበር እና ግን በስመ አብ Holy Spirit ያስችላል በቃና እኔ delete አላረኩም፣ ተመልሼ download እንደማረገው ስለማቅ ማለት ነው። እና በቃ block አረኩት ምናምን ግን እግዚአብሔር ይመስገን። ከዛ በኋላ ግን በቃ ቅድም ማን የሆነ ሰው ሲናገር ነበር በጣም attention እንትኔን እንደወሰደው ያወቅኩት ከ30 ደቂቃ ካለፈ happy show ነው። ከ30 ደቂቃ ካለፈ በኋላ እንዲያው እኮ ስብከት ቁጭ ብለን መስማት አንችልም ማለት ፓስተር። ቲክቶክ ላይ short ለምደን መዝሙር እንኳን ቅንጭብጫቢ ለምደን full album እኔ መስማት አልችልም ቁጭ ብዬ unless I'm doing something እና ቅንጭብ ቅንጭብ ያለችውን መዝሙር እየሰማን በቃ መዝሙር ሰማው እላለሁ እኔ personally። እና የሆነ ከዚህ በኋላ ነው full album ራሱ የሆነ ጊዜ ቁጭ ብዬ እየሰማው ወይ የሆነ ነገር ማድረግ አለብኝ እንደው ጌታ ይናገረኛል ብዬ full album አልሰማውም እና ስብከት ጌታ ይናገረኛል ብዬ ከ30 ደቂቃ ካለፈ አልሰማም ወይ ቲክቶክ ላይ ሄጄ short ፈልጌ ያለው ስብከትም ሰማው እላለሁ።
በአሁን እኮ በእኔ ቤት ሰምቻለሁ፣ ግን አልሰማውም። እና በቃ ቲክቶክ በጣም በቃ ትዕግስታችንን አሳጥቶን attention span ኣችንን አሳጥቶን ነበር። እግዚአብሔር ይመስገን ግን ፓስተርዬ በጣም difference ያየሁት mental peace። እኔ በጣም self compare አረጋለሁ ራሴን። እንትን አንዱ ሲ post ጌታ ሆይ እሷ እንደዚህ መኪና ሲ post እንደዚህ፣ ልብስ ስት post እንደዚህ፣ ሰው ፀጉር ሲ post እንደዚህ እንደዚህ life ኣቸውን በቃ I know it's fake እኮ፣ ውስጤ fake እንደሆነ ያውቃል። ግን ባለኝ ነገር ማመስገን ተስኖኝ ነበር። እኩዮች የሚ post ን ያየሁት ምናምን እያየው ምናምን እና እንደ እግዚአብሔር ሆይ እሷ እንደዚህ ያላት እኔ እኮ እንደዚህ ነኝ ምናምን እላለሁ ነው። ግን እቺን week በቃ I was so focused on God እና ባለኝ ነገር ማመስገን ለምን ጥቂት ነገር አይሆንም፣ brand ም አይሆንም grand ም የለም። ግን እግዚአብሔር በሰጠኝ ጥቂቷ ነገር በቃ እሱን realize እንዳረግ አረገኝ እና why am I comparing myself? ወይ?
ሳረሳ app ኡን ትንሽ ከባድ ነገር ውስጥ ያሉ ሰዎች ስላሉ በውስጥ መስመር app ኡን blocking app ነው። የእሱን app እንትን አድርጊላቸው። ጥቅሙን ሲያዩት block ከማድረግ ወጥተው አይምሯቸው ላይ block ያደርጋሉ። እስከዛ ግን at least ስልካቸው ላይ block እንዲያደርጉ የተለያዩ app ኦች አሁን የሚሰቃዩ ሰዎች አሉ፣ ያልሆኑ እንትኖችን website ኦችን የሚመለከቱ ሰዎች ማለት ነው። እና ይህንን እሷ ያለችውን app 24 hour ም ሆነ 48ም ምናምን 72 hour ም block ማድረግ የሚችል app ስላለ እሱን የምትፈልጉ ሰዎች follow አድርጓትና በውስጥ መስመር ጻፉላት። Can you help them please? እርጃቸው።
እሺ።
So እናንተ ሰዎች በጣም addicted ውስጥ ያላችሁ፣ የተለያየ app እንትኖችን የማይፈለጉ ጥሩ ያልሆኑ ነገሮችን እያያችሁ እየተቸገራችሁ ያላችሁ ሰዎች ዲቦራን follow አድርጓትና በውስጥ መስመር app እሷ እንድትጭንላችሁ ይሆናል ማለት ነው። ተባረኪ፣ ቀጥይ። I'm sorry.
Okay ፓስተርዬ፣ እና በቃ that was ፓስተር ያለው mental peace። እንደገና I think ባለፈው ስትናገር ነበር በጣም የመርሳት ችግር እና በቃ እኔ ራሱ በዛ ስቃይ ነበርና በዚህ እድሜ ረስቼ በኋላ እንዴት ነው የምሆነው ነበርና ግን በቃ this week ያለው mental peace ፓስተር በቃ ራስ ላይ እና ቅድም ሻሊ ነው የሆነ ሰው ሲል ነበር፣ በቃ ጌታ ላይ እና ራስ ላይ focus አድርጎ building that relationship፣ እንደገና ከጌታ ያለንን ህብረት ማደስ እና እንዲሁም በቃ ቢቀጥል more እንደዚህ ብናረግ more ደግሞ ከያዕቆብ ጋር ሲሆን ፓስተር was so powerful እና በቃ ህይወታችንን ነገራችንን ሁሉ ነው የቀየረው እና በቃ much needed fasting, much needed fasting እና that was በቃ it was a powerful week። At the same time ደግሞ በጣም challenging የነበረ week ነበረ። ፓስተር ተባረክ፣ እወድሃለሁ። መልካም
ለምልሚ። በእናንተ ብዙ ትውልድ ደግሞ ነፃ እንደሚወጣ አምናለሁ። ጌታ ቸር ነው በእውነት። ተባረክ። ምረቴ።
ወይ ፓስተሬ።
እስቲ ንገሪኝ፣ ጉድሽን ንገሪኝ።
እንዴት ናችሁ?
ጌታ ይመስገን።
አይ እኔም ይሄ ስልኬ ጠቅጠቅ መስሎኝ ነበር እስከሆነ ሰዓት ግራ ገብቶኝ ነበር። Like መጀመሪያ ላይ እንትን ነበርኩኝ፣ የሆነ excited ነበርኩ ምናምን እና እንደውም group ላይ እያወራን መጀመሪያ እኔ ነኝ delete ምናምን ያደረግኩት ማለት ነው። ከዛ first day ምን ተፈጠረ? ልክ ቲክቶክ ምናምን ማየት ስፈልግ ቀጥታ Bible app ውስጥ ነበር ምገባው እና በጣም ከመመላለስ የተነሳ ማለት ነው ለራሴ አንድ ቃል የገባሁበት ነገር ነበር። ልክ ቲክቶክም or ኢንስታግራም ምናምን ማየት ስፈልግ Bible app ውስጥ ነበር ምገባው እና ያዕቆብን እያጠናን ስለነበር first day I think ከእሁድ እስከ ሰኞ ድረስ ማለት ነው ያዕቆብን ምዕራፍ 1ን ብቻ I think ከ9 or ከ10 ጊዜ በላይ አንብቤዋለሁ። ቲክቶክ ጭንቅላቴ ባሰበ ቁጥር Bible ውስጥ ገብቼ ምዕራፉን አንብቤ ጨርሳለሁ። እና ራሴን ዲሲፕሊን ማድረግበት መንገድ እሱ ነበር ማለት ነው። እና ሲቀጠል ደግሞ ይሄ የራስ ጥያቄ፣ ማን ነኝ እኔ አሁን ክርስቲያን ነኝ? እደውልላቸውና እነ ናሂ ጋር like ያለቀስኩበት ቀን አለ። እኔ አሁን ማን ነኝ አልኳቸው።
Literally የገባኝ ነገር ምንድን ነው? ስልኬን እኔ ነበርኩ control ማደርገው የመሰለኝ፣ ግን ከፍለን እኛንን control እየተደረግን ያለ ነው። ገዝተ ነው እሱ ገዝተናል already። እና I was like, how come እንዴት ነው normal የመሰለኝ ይሄ lifestyle? ይሄ lifestyle እንዴት ነበር normal የመሰለኝ? ምክንያቱም ሁል ጊዜ ምንድን ነው የሚፈጠረው? አዎ daily መጽሐፍ ቅዱስ አነባለሁ፣ ጸልያለሁ ምናምን፣ ግን የጸሎት ጊዜ የሚሆነው የኔ like ከጸለይኩኝ 30 ደቂቃም ከጸለይኩኝ በቃ 30 ደቂቃ and then አላሰላስልም። ለምን ቀጥታ ጸሎቴን ጨርሻለሁ፣ የሆነ አድርሻለሁ ነገር ቀጥታ ወደ ኢንስታግራም ገባለሁኝ። I don't feel sorry፣ ገባክ? እና አላሰላስለውም። አሁን ለምሳሌ መጽሐፍ ቅዱስ ያ አንብቤያለሁኝ፣ ግን ቃሉን ካላሰላሰልኩት ምን ጥቅም አለው? ቀጥታ ይሸፈናል ማለት ነው በሌላ በቲክቶክ ቪዲዮ ምናምን። እና ደግሞ ሮብለት እንትን አደረኩኝ፣ ትንሽ ደከመኝ በዛ። አይ እንትን ነበረኝ፣ ልደቴ ነበር ሮብ እና ለራሴ እንትን ሰጠው፣ መመለስ አለብኝ። ጓደኞቼ ሲጽፉልኝማ ignore ማድረግ የለብኝም ብዬ ኢንስታግራም ውስጥ ገባው። ከዛ መለስኩኝና ደግሞ አንድ ሁለት እንትን ቪዲዮ 10 20 ቪዲዮዎች ገብቼ አየው፣ ግን like አላደረኩም። ፓስተር share አላደረኩም፣ like አላደረኩም። ግን yeah, and then ግን የእውነት ምንድን ነው የተሰማኝ፣ ቁጭ ብዬ እያየሁኝ literally ሀሳቤ ሲበተን ታወቀኝ። ገብቼ ቪዲዮዎችን ማየት ስጀምር አሁን ከእሁድ እስከ ሮብ ድረስ የነበረኝ ይሄ የተሰበሰበ ሀሳቤ እንትን ሲበተን ተሰማኝ ማለት ነው። ገባ። አሁን ቀኑን ሙሉ ከማሰላሰል አሁን ወደ እንትኑ መጣሁኝ። አሁን ደግሞ ወደ ተለቀቀው ቪዲዮ እና I was like, oh okay, like ጆሮዬ መደፈን ሲጀምር ታወቀኝ። I was getting sensitive ለመንፈስ ቅዱስ፣ ምክንያቱም ጾም ላይ ነበርኩኝ። የምሰማው ነገር የለም። ማነበው የእግዚአብሔርን ቃል ነው። የምሰማው ስብከት ነው። ከጓደኞቼ ጋር ከነናሂ ጋር ሳወራ የምናወራው all focus ኣችን እግዚአብሔር ጋር ነው። ስለዚህ የምንሰማው ነገር like እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እየሰማሁ የነበረው፣ ውስጤ የሚሰማው፣ ልቤ ክፍት የነበረው ለመንፈስ ቅዱስና ለመንፈስ ቅዱስ ብቻ ነበር። ግን ልክ step out አድርጌ like ኢንስታግራምን download አድርጌ፣ ሊያውም እኮ መንፈሳዊ የሆኑ ነገሮች ነው ማየው፣ ሌላ ነገር አይመጣልኝም። ግን አንድ ሁለት ቪዲዮ ተቀላቅሎ ይመጣል እና የሆነ በቃ እንትን ስል ልክ ስወጣ ታወቀኝ ማለት ነው ከዛ ክብር እና ተመልሼ አጠፋሁት። And then yeah ምንድነው ደግሞ በጣም የያዕቆብን እንትን ሳነብ ራሴን ከራሴ ጋር ነው compare ያደረኩት እና እንደዚህ ምንድነው በየሰዓቱ በጣም በእንትን ይሄ ምንድነው build እንደሚደረግ ሰው የሆነ ነገር ሲፈርስ ይታወቀኛል ማለት ነው። እና እነ ናሂም እያልኳቸው ነበር፣ እስከ ዛሬ ለካ ስንኖር የነበረው እግዚአብሔር የሚላቸውን ቃላቶች ተበድረን ነው አልኳቸው። ፍቅር፣ ትዕግስት ምናምን የሚባሉትን ተበድረን ነው እንጂ እግዚአብሔር ፍቅር የሚለውና እኛ ፍቅር የምንለው፣ እኛ ትዕግስት የምንለውና እግዚአብሔር ትዕግስት የሚለው ነገር በጣም ይለያያል። እና በጣም በቃ እንደውም እያልኩ አሁን እንመለሳለን ማለት ነው። ይሄ እኮ ነው lifestyle ኣችን መሆን የነበረበት አልኳቸው አይደለ? እንደውም free time ኣችንን ፈልገን ነው እኮ ቲክቶክ መጠቀም ያለብን እንጂ free time ኣችንን አይደለም ለእግዚአብሔር መስጠት ያለብን። የራሱ ጊዜ ሊኖረው ይገባል። እና ይሄን ነው አሁን የተማርኩት። ውጣ ወረዱም ያን ያክል ነው።
ውጣ ወረዱ ወድጄዋለሁ። Okay, awesome። እስኪ My Life Jesus አለሽ?
አለሁ ፓስተር። ሰላም፣ እንዴት ናችሁ? በጣም ናፍቃችሁኝ ነበር። Yeah, ከኔም ጋር በጣም ብዙ challenge ነበረ። Yeah, ልጆች አሉኝ። ልጆቼ ያውቃሉ ቲክቶክ ላይ ከሆንኩኝ መልስ እንደማልመልስላቸው እና yeah, አሜን የለም ዛሬ ለምን ቲክቶክ ውስጥ ትገቢያለሽ? እኛን ከከለከልሽን ኤሌክትሮኒክስ መጠቀም ለምን አንቺ ትገቢያለሽ ሲሉኝ የማቀርበው reason የነበረው እኔ መጽሐፍ ቅዱስ እየተማርኩ ነው፣ እናንተ ግን movie ስለሆን የምታዩት ማየት አትችሉም ብዬ ነበር reason አድርጌ ተተክዬ ሙለው የነበረ ቲክቶኬ ላይ። እውነት ለመናገር ዝም ብዬ በየቤቱ እየገባሁኝ ምናምን አላደርግም፣ ግን ቢሆንም ልጆቼ እስኪታዘቡኝ ድረስ ሙሉ ቀን ቲክቶክ ላይ ነበርኩኝ። የእግዚአብሔር ቃል ሆነ መዝሙር ሆነ ምንም ሆነ ለነሱ ኤሌክትሮኒክስ መጠቀም ነው እና ሁልጊዜ ይከሱኝ ነበረ። እኛን ከከለከልሽን Monday to Friday ኤሌክትሮኒክስ መንካት አይችሉም ልጆቼና እኔ ግን ይዛለሁ እና ሁሌ ራሴን ወቅስ ነበረ። ለምን እነሱን ከልክዬ ለምን እኔ እገባለሁ፣ ለምን ይቀርብኛል እያልኩ ከራሴ ጋር እየታገልኩ ነበረ የምጠቀመውና ይህን ሳምንት ከልጆቼ ጋር በጣም ተግባብቼ ነው ያሳለፍኩት። ስለ እውነት ማለት ልጆቼ ዛሬ አሜን የለም። እንደውም አንደኛው ልጅ 10 ዓመት ልጅ አትላንታ እንመጣለን እንተዋወቃለን፣ በጣም ነው የሚወድህ። አሜን አሜን የለም ነው ሃሌ ሃሌሉያ የት አለ ይለኛል ሁልጊዜ እና ሃሌ ሃሌሉያ ስትል በጣም ይወድሃል እና ዛሬ ሃሌ ሃሌሉያ የለም እንደ ይለኛል። ከዛ አይ challenge ላይ ነን ለአንድ ሳምንት ስላቸው አይ በቃ ጥሩ ጊዜ አገኘና እኛ after school ኳስ ወጥተን አብሬያቸው ኳስ እጫወታለሁ። በእውነት በጣም በጣም ደስ የሚል ጊዜ ነበረን ከልጆቼ ጋር። አንደኛው ትንሹ ልጄ በጣም ማውራት ይወዳል፣ በጣም እንድሰማው ይፈልጋል እና ረዥም ሰዓት ስለሚያወራ ቆይ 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 ልጨርስ ብዬ ነበር ማቋርጠው። አሁን እያስጨረስኩ ማውራት ጀመርኩኝ። እውነት ለመናገር በጣም ጌታ ኢየሱስ ይባርካችሁ። በእውነት እኔም ስጀምረው አይ ቀላል ነው እኔ የምፈልገው ነገር ነው እል ነበር፣ ግን ፈልገው ነበር እንጂ ሞክሬው አላውቅም መተው እና በእውነት በጣም እና እንደውም አንድ ቀን ሐሙስ ቀን ይሁን ሮብ ቀን ልጄ ትምህርት ቤት ሂዶ ሲመለስ 10 አመቱ ልጄ ስልክ አለው ወንድሜ የሰጠውና አንዳንዴ የሆነ ቪዲዮ ሰርቶ ጋላሪ ላይ ምናምን save ያደርጋልኝ የልጆች YouTube አለውና ገብቼ ለካ gallery ውን check ሳደርግ ከሱሴ የተነሳ ጋላሪ ውስጥ ገብቼ ልጄን ስልክ ስፈትሽ ውዬ ሲመጣ ከትምህርት ቤት 15 ደቂቃ ጋለሪ ላይ ነበርሽ ስልኬ ላይ ምን ትሰሪ ነበር አለኝና እንዴት አወቅክ አልኩት እና 15 ደቂቃ መሆኑን ጌታ በሚያውቀው 2 ደቂቃ እንኳን የቆየው አልመሰለኝም እና በጣም ደነገጥኩ። እንግዲህ የልጄ ስልክ ላይ 15 ደቂቃ ሳላውቀው ከቆየው የራሴ ስልክ ላይ 24 ሰዓት ማለት ነው። እና የሆነ ልምምድ አለኝ እኔ በጌታ ከሆንኩ ቅርብ አመታት ቢሆኑ የመጾም፣ የመጸለይ፣ መጽሐፍ ቅዱስ ላይ ጊዜ የማጥፋት ልምምድ አልነበረኝም። አሁን እያመጣኋቸው ፓስተርዬ ልነግርህ የምፈልገው ነገር ሀሳቤን ቆራረጥኩ እንጂ ወደ ጌታ ከመጣሁ በቃ በጣም ወደ ብዙ ልምምድ ውስጥ እያስገባኸኝ ያለው አንተን ካወቅኩ ጊዜ ጀምሮ ነው። ማለት ፌስቡክ ጀምሬ ነው ማቀህ። እንጻጻፋለን፣ ጽሁፎችን post ስታደርግ comment አደርጋለሁ፣ አንተም ትመልስልኝ ነበረ። እዚህ ላይ ስትመጣ አብሬህ መጥቻለሁ እና በጣም ድርቀት ወደ እኔ እንዳይመጣ ያደረክ በጣም ጀግና ሰው ነህ። ጌታ ኢየሱስ ያብዛልህ። በእውነት አንዳንድ ትምህርቶች ድርቀት የሚያመጡ አሉ። እውነት በጣም ጥማት እንዲይዘኝ ያደረከኝ ሰው ነህ ከእግዚአብሔር ጋር እና ጌታ ኢየሱስ ይባርክህ። ሲቀጥል በጣም ሌሊት ሌሊት የመጸለይ ልምምድ እየተለማመድኩ ነበረ። ባሌ ወደ ስራ ሲወጣ እኔም በረከካለሁ። ግን በፊት የማደርገው ምንድን ነው? ጌታው ያለማምደኝ፣ በቃ ነፍሴ የምትፈልገው ሌሊት ላይ መጸለይ ነው። ጌታው ያለማምደኝ እያልኩ ደግሞም ነፍሴ በጣም ትደሰታለች። ማለዳን ማየት በተፈጥሮ በጣም ደስ ይለኛል እና ጠዋት ባሌ ወደ ስራ ሲወጣ 4 AM ላይ እኔም በርከክላለሁ ሞክራለሁ ይሄ ነበር እና በፊት ምንድነው የማደርገው? እሱ ሲወጣ እኔ ስንበረከክ ስልኬና መጽሐፍ ቅዱሴ ጎን ለጎን ይሆንና ከተንበረከኩበት ላይ ወደ ስልኬ ስገባ አላቅም ነበር። በእውነት ስልኬን እየነካካው በተንበረከኩበት ቦታ ይነጋብኝ ነበረ።
አሁን ምንድነው የሆነው? ሳምንቱን ሙሉ ከ Bible ኤና ከጸሎቴ ጋር ነበርኩኝ። በቃ ጨፍራለሁ፣ ሳሸንፍ አንደኛውን ቀን ሳሸንፍ ጨፍራለሁ። በቃ ማለት ለእግዚአብሔር favor ያረኩለት እስከሚመስል ድረስ ነፍሴ በሐሴት እያደረገች አንድ ቀን አለፍኩ፣ yes፣ 2 ቀን እያልኩኝ ሌሊት ላይ የነበረኝን ልምምድ በዚህ ሳምንት በጣም አበረታው። Church ሮብ ሮብ ጸሎት ፕሮግራም አለ። ቲክቶክ ላይ ሁኜ አሳልፍ ነበር መሄድ ሄድኩኝ። በጣም በቃ ገረማቸው። ፓስተር ደስ አለው ምናምን። ሁለት ጊዜ ሄድኩ ማለት ነው። So በጣም ብዙ ነገር change፣ የመርሳት ነገራችሁን ታዘቡ ምናምን ብለህን ነበር ባለፈው። እንዴ ያልደወልኩበትኝ appointment የለም። የተረሱ appointment ኦች ሁሉ፣ ያልከፈልኳቸው credit ኦች በእውነት ቀላል ነገር አይደለም። በእኔ life ውስጥ በዚህ ሳምንት ውስጥ የነበረ መስተካከል ይሄ ነው የሚባል አይደለም የነበረው። ጌታ ኢየሱስ ይባረክ፣ ዘመናችሁ ይባረክ። በቃ ለወጣቶች ይሄ በጣም እኔ እንዲያውም ሁልጊዜ ራሴን ሳላይ ጴንጤን ጀጅ የማደርግበት አንድ ነገር ነበረኝ። ከመጠጥና ከዘፈን ሱስ ብንወጣም ከወሬ ሱስ ግን ጴንጤ አልወጣም እያልኩኝ ጀጅ አደርግ ነበር። ራሴ ግን አይቼ አላቅም ነበርና ከዛ ነገር ራሴን ቆጥቤ ሳየው እኔ በተፈጥሮ ስልክ አላወራም። ምንም ስልክ ባለማንሳት ባለመደወል የታወቅኩ ሰው ነኝ። ግን ቢሆንም ወሬ ካገኘሁኝ በ in person የሚሆን ምናምን እከካው ነበረ። ጌታ ኢየሱስ ስሙ ይባረክ። በቃ ከብዙ ነገር ደግሞ ያዕቆብ መጽሐፍ በስመ አብ በጣም በጣም በቃ በጣም ከዚህ ጾም ጋር የሚመች ነበረ። በጣም ደስ የሚል መልእክት ነበረው። የእውነት በእምነት እንድንበረታ ብዙ ነገር እንድንታረም ይመክረን ነበርና ጌታ ኢየሱስ ይባረክ። ስለ መጽሐፉ እስክናወራ በጣም ቸኩያለሁ። ጌታ ኢየሱስ ይባርካችሁ።
አሜን።